ይህ አዋዜ ነው። በኢትዮጵያውያን ጉዳይ ልዩ መቆንሰራቸው የተነሳ በመንግሥት ዘንድ ሐና ጎበዜ የሚል ሐበሻዊ ስም የተሰጣቸው የአውሮፓ ፓርላማ እንደራሴ ፖርቱጋላዊቷ አና ጎሜዝ ዛሬ ትዊተር ላይ ነበሩ። ወይዘሮዋ ወደ ኢትዮጵያ የዱታ ፖለቲካ እጃቸውን ያስገቡት በ1997ቱ መዘዘኛ ነፃ ምርጫ ነበረ። ታዛቢዋ አውሮፓዊት በዚያን ምርጫ የአሁኑ የግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋና የመሳሰሉ ጉምቱ ምሁራንና ፖለቲከኞች ልቀው የወጡበት የቅንጅት ፓርቲ ገዢውን ግንባር በምርጫ መድረክ በዝረራ ሳያሸንፍ አልቀረም ብለው በጽኑ ያመኑ ፖለቲከኛ ነበሩ። ይህም የጸና ምስክርነታቸው በአገዛዙ ላይ ያሰሙት ድምፅ በአንድ ወቅት በሀገሪቱ የእንግሊዝኛ ጋዜጣ ኢትዮጵያን ሄራልድ ላይ እሳቸውን ከፕሮፌሰር ብርሃኑ ጋር በሼራተን ሆቴል አብሮ ያሳደረ የደባ ንድፈ ሐሳብን የተንተራሰ ሸሟሪ መጣጥፍ ሰለባ አድርጓቸው ነበረ። "What has got to do with it?" ይህ ከቲና ተርነር ዝነኛ ቅላጼ ርዕስ የተዋሰ መጣጥፍ እንዳሸሞራቸው የወይዘሮዋ ኢትዮጵያዊ ጥብቅና ከፕሮፌሰሩ ጋር አላቸው ከሚባለው የፍቅር ግንኙነት የተነሳ እንደሆነ በማስረገጥ ፖለቲካ ውስጥ ፍቅር ምን ዶለው እንዲሉ ነበረ ርዕሱ። "What has love got to do with it?" ከ97 ምርጫ ጀምሮ በኢትዮጵያ ጉዳይ ጉዳያቸው ሆነው ያለ ፋታ የታገሉ አውሮፓዊት እመቤት ወይዘሮ አና ጎሜዝ ወይም የመንግሥት ደጋፊዎች በሚጠሯቸው ስም ሐና ጎበዜ ካገዛዙ ጋር ያላቋረጠ ፍልሚያ ላይ ነበሩ። የአውሮፓ ፓርላማ ዴስኮችን እየደበደቡ ለእርምጃ እንዲነሱና ኢትዮጵያና ሕዝቧን ከአምባገነን ገዢዎች እንዲታደግ ወትውተዋል አህጉራቸውን። የተቃዋሚ ፓርቲዎችና የአውሮፓ እንደራሴዎችን ያገናኙ አያሌ መድረኮችን አሰናድተዋል። ወይዘሮዋ እያደር የኢትዮጵያ ምግብ እየለመዱ መልካቸውም እየጠየመ በስላቅ የወጣላቸውን ስም እየመሰሉ ሄደው ነበር። ለረጅም ጊዜ ፊታቸው በቁጣ ቲማቲም እንደመሰለ ኖሩ። ዛሬ ጥር 15 ቀን 2011 ዓ.ም. ወይዘሮዋ ያለ ጥርጥር ጮቤ ረግጠዋል። እንደዚህም ሆነ ሲሉ ጀመሩ በዛሬ ትኩስ የትዊተር መልእክታቸው። በመጨረሻ ወንጀለኛው ስምዖን በረከት የአምባገነኑ መለስ ዜናዊ የቀድሞ ጎብልስ ኢትዮጵያ ውስጥ ታሰረ። አሁን ብዙሃን እፎይ ብለው ይተነፍሳሉ ሲሉ ጻፉ። "So finally that criminal በረከት ስምዖን, ex Goebbels of dictator Meles Zenawi, has been arrested in Ethiopia. Many can breathe better now" ይላል የእንግሊዝኛ ትዊታቸው ቃል በቃል። ጎብልስ ማን ነው? ምንድን ነው? እመልስበታለሁ አድማጮች። ወደ ሁለተኛው ይሄን ከመጀመሪያ ትዊታቸው ቀጥሎ ያስከተሉትን ትዊት ወይም የትዊተር መልእክት ደግሞ ላሰማችሁ። በረከት ስምዖን የአምባገነኑ መለስ ዜናዊ የፕሮፓጋንዳ ሚኒስትር የነበረ የኢትዮጵያ ጎብልስ ነው። በወርሃ ሰኔ 1997 የተሰረቀውን የግንቦት ምርጫ ተከትሎ በአዲስ አበባ በመቶዎች የሚቆጠሩ እንዲፈጁ ያደረገበትን ጭካኔውን ምንጊዜም አይረሳኝም። ምርጫዬ የእውነት አፈላላጊ ኮሚሽን ቢሆንም ሰቅጣጭ ወንጀለኞች ግን ለፍርድ መቅረብ አለባቸው ብለዋል። በረከት ዛሬ ለሐና ጎበዜ መልስ ይጽፉ ዘንድ አልተቻላቸውም። እጃቸው በካቴና ቀለበት ውስጥ ውለው ሞባይል ስልካቸውም ተነጥቋል። በረከት ከቶም ፍጻሜ የማይኖረው በመሰለው ረጅም የፖለቲካ ሕይወታቸው ተቺዎቻቸው ጎብልስ ነበር የሚሏቸው። የጀርመኑ አዶልፍ ሂትለር ናዚ ፓርቲ ፕሮግራም ሰባኪ ነበረ ጎብልስ ማለት። የናዚ ፓርቲ ፕሮግራም ደግሞ ጀርመናውያንን የጠሩ ዘሮች Aryans ብሎ የሚሰብክና ሌሎችን ከሰው በታች አድርጎ የሚቆጥርና የሚፈጅ የፍጅት ፕሮግራም ነበረ። የናዚ አባት ሂትለርና ላንቃው ጎብልስ በድምሩ 50 ሚሊዮን ሕዝብ ለተፈጀበት የሁለተኛው የዓለም ጦርነት ጠንሳሾችና ዋነኛ ፈጻሚና አስፈጻሚዎች ነበሩ። ሂትለርና ጎብልስ እሳትና ላንቃ፣ ለምድርም ለሰማይም እውነት ንቀት፣ ለብዙሃን ንጹሐን የሰው ልጆች ጥላቻና እብሪት ብቻ የነበራቸው የጠራን ዘር አርያኒዝም መሐንዲስ ሆነው ድፍን ዓለምን መላ አህጉራትን አፋልመው እንዳመጣጣቸው አጸያፊነት በአሰቃቂ መልኩ የከሰሙ እኩያን ነበሩ። ይህ የሳጥናኤል ላንቃ ጎብልስ ታሪኩ፣ ንግግሩ ብዙ ነው። አንዱን አባባሉን ግን አዋዜ ለግንዛቤ መጥቀስ ይወዳል። የአንደኛው የዓለም ጦርነትን በቋጨው የ1918ቱ የቨርሳይ ስምምነት መሠረት ከጀርመን ሰራዊት የራይን ወንዝ ተከትሎ በሚገኙትና በአካባቢው ግዛቶች መግባት ታግዶ ነበረ። ራይን የጀርመን ወንዝ ነው። በ1936 የናዚ ጀርመን ጦር የቨርሳይ ስምምነትን በመጣስ ራይንላንድ የሚባሉትን ግዛቶች በወታደራዊ ቁጥጥሩ ስር በመዋል ለሁለተኛው የዓለም ጦርነት መንስኤ የሆነውን የመጀመሪያውን እሳት ቆሰቆሰ። ያን ጊዜ የሂትለር ላንቃ ጎብልስ እንዲህ ሲል በማስታወሻ ደብተሩ ከተበ። የተግባር እርምጃ መውሰጃው ጊዜ አሁን ነው። ዕድል ጎበዞችን ትመርጣለች። ምንም ነገር የማይደፍር ምንም ነገር አያገኝም ማለ። የቀደመውን ሕዝብ ፈጅ የአንደኛው የዓለም ጦርነትን የገታውን ስምምነት በመጣስ ናዚ ጀርመን የወሰደው እርምጃ በጠቅላላ የ50 ሚሊዮን በተለይ ደግሞ የ6 ሚሊዮን አይሁዳውያንን እጅግ አረመናዊና ኢሰብአዊ በሆነ ግፍ ለማውደም ምክንያት የሆነውን የሁለተኛው የዓለም ጦርነትን መጫሪያ ክብሪት ነበረ። የአርያኒዝም ስካራቸውን እውን ለማድረግ ቀን ሰጠን ብለው ከኛ በላይ ጀግና በሚል ማናለብኝነትና ለሚሊዮኖች ሕይወት ጅምላ ጥፋት ፍጹም ደንታቢስ የሆነ በምንም አይነት ሕግና ሞራል ያልተገዛ ልቅ እሳቤ ነበረ። የተግባር እርምጃ ጊዜው አሁን ነው። ዕድል የጎበዞች ናት። ምንም ያልደፈረ ምንም አያገኝም። በበርሊን የምድር ውስጥ ምሽጉ ከጥቂት ግብረ በሎቹ ጋር ሆኖ መርዝ ውጦ ከዛም ራሱን በሽጉጥ መትቶና በመጨረሻም አስክሬኑ ቤንዚን ተርከፍክፎበት በኑዛዜው መሠረት እንዲቃጠል የተደረገው አዶልፍ ሂትለር በመጨረሻ የቀቢጸ ተስፋ ኑዛዜው የጀርመን ቻንስለር እንዲሆን የተናዘዘለት ሰው ላንቃው ጎብልስ ነበረ። የሂትለር ላንቃ ጎብልስ ግን የኑዛዜ ውርሱ እዛው በደም በጨቀየ የበርሊን ቤተ መንግሥት ምሽግ ከጌታው ሂትለር ጎን መርዝ ውጦ አስቀድሞ በጠየቀው መሠረት በናዚ ወታደር ጥይት ተረሽኖ ኋላም ቤንዚን ተርከፍክፎበት አስክሬኑ ተቃጥሏል። የዚህ ናዚያዊ አሻራ ግንባር ቀደም ቀማሽ ከሆነችው አውሮፓ ተወላጅ የሆኑት ወይዘሮ አና ጎሜዝ ዛሬ በቁጥጥር ስር የዋሉትን አቶ በረከት ስምዖንን ሌላው ጎብልስ ነው የሚሉት። በ1977 አወዛጋቢና መዘዙ እስከ ዛሬ የተመዘዘ የ1997ቱ ምርጫ ቀጥተኛ ታዛቢ እና በአዲስ አበባ በብዙ መቶ የሚቆጠሩ ወጣቶች በጥይት ግንባራቸው ተነዳድሎ ከተማዋ በተኩስ በተናወጠችበት ወቅት እዚህ ነበሩ ወይዘሮዋ። ለዛ የፋሽስት ጣሊያንን የካቲት 12 ሰማዕታትን በሚያስታውስ የአዲስ አበባ የደም ቀን ወይዘሮ አና ጎሜዝ እንደሚከሱት ዋነኛ ፈጻሚና አስፈጻሚዎች መካከል አቶ በረከት ስምዖንን በዋነኛነት ከሳሉ። ይሁንና ዛሬ ሩዋንዳ አካባቢ ከሚገኘው መኖሪያ ቤታቸው ዘገባዎች እንዳሉት ደረታቸውን በጥይት አይበሳሽ አልባስ በሸፈኑ የኢትዮጵያ ወታደሮች ከበባ በቁጥጥር ስር የዋሉት በረከት ስምዖን ክሳቸው በፍጹም አይታሙበትም ይባል በነበረው ሙስና ሆኗል። ጥረት የሚባለው የአማራ ኢህአዴጋዊ ፓርቲ ንብረት የሆነውና የአያሌ ኩባንያዎች ጠቅላይ ኮንግሎመሬት በቦርድ ሰብሳቢነታቸውና ሥራ አስፈጻሚነት በብዙ ሚሊዮን ብሮች አክስረዋል ተብለው ነው አቶ በረከትና አቶ ታደሰ ካሳ ወይም ጥንቅሹ የታሰሩት።
የኢትዮጵያ ቴሌቪዥን እንደዘገበው ከሆነ በኦዲት ተጣርቶ የተደረሰበት አንድ አስኳል ክስ አምስት የሞቱ ፈረሶች ከ35 ሚሊዮን ብር በላይ በሆነ ዋጋ እንዲገዙ በማድረግ ኩባንያውን አክስረዋል የሚል ነው። የቴሌቪዥኗ ዘጋቢ የአማራ የጸረ ሙስና ሹም አቶ ዝጋለ ገበየውን ጠቅሳ እንዳቀረበችው አቶ በረከትና ታደሰ ጥንቅሹ ብሩን ይዘው የጠፉ ባለቤቶቻቸውን ለመጥቀም ሲሉ የገዟቸውና በጋዜጠኛዋ አገላለጽ ከነመኖራቸውም የማይታወቁ አምስት ኩባንያዎች ባህር ዳር ሞተርስ ኮርፖሬሽን፣ ባፋልም ኃላፊነት የተወሰነ የግል ኩባንያ፣ ኢስታንቡል ጋዝ ኃላፊነት የተወሰነ ኩባንያ እንዲሁም በየዳን ሰስቴኔብል ኬሚካልስ ይባላሉ። እነዚህ ጋዜጠኛዋ እንደገለጸችው ከቶም ስራ ሲሰሩ አይታወቁም። ከዳሽን ቢራ ፋብሪካ አክሲዮን ጋር በተያያዘም ሊጠየቁ የሚችሉበት ያላለቀ ጉዳይ መኖሩም ተወስቷል። በረከት ስምዖንና ታደሰ ጥንቅሹ ክሱን በመሰረተባቸው የአማራ ፍርድ ቤት ሊመረመሩ ጠዋትኑ ከአዲስ አበባ ወደ ባህር ዳር ማቅናታቸውን መንግስታዊ ሚዲያዎች ዘግበዋል። በረከት ስምዖን አብዛኛው የፖለቲካ ሕይወታቸው ከማስታወቂያ ሚኒስትርነት ጀምሮ የኮሚኒኬሽን ጉዳዮች ቃል አቀባይ መስሪያ ቤት ወይም ተቋምን መስራችና መሪነት እስከ መጨረሻው የፓርቲው ፕሮፓጋንዲስት በመሆን አሳልፈዋል። በረከት ስምዖን በስልጣን ዘመናቸው በብዙ ጉዳዮች ላይ ብዙ ቢሉም በተለይ ኢትዮጵያ ውስጥ ሊነሳ የሚችለው የእርስ በርስ እልቂት የሩዋንዳውን ፍጅት የሕፃናት ጨዋታ ያስመስለዋል የሚለው የሚጠቀስ ነው። በረከት ይህን ያሉት ኢትዮጵያ ያለ ኢህአዴግ የሚጠብቃት ዕጣ ፈንታ ምን ሊሆን እንደሚችል ሲያስጠነቅቁ ነበረ። ዛሬ በቁጥጥር ስር አውሎ በሙስና ክስ ፍርድ ቤት ሊያቆማቸው በቁጥጥር ስር የዋላቸው የመጋቢቱ የለውጡ ኢህአዴግ መንግስት ነው። በረጅሙ የበረከት ስምዖን የፖለቲካ ሕይወት ውስጥ የመጨረሻው መጀመሪያ ተብሎ ሊገለጽ ሊጻፍ የሚችለው እርምጃ የተወሰደባቸው በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነበረ። አቶ ኃይለማርያም የፖሊሲ ጉዳዮች አማካሪያቸው የነበሩትን በረከት ስምዖን ያቀረቡላቸውን የሥራ መልቀቂያ ጥያቄ ያለ አንዳች ማቅማማት ማግባባት ነበረ በእሽታ የተቀበሉት። ይህም ከኢህአዴግ ጥርሶች መካከል ምናልባትም ዋነኛው የሀገሪቱ መርከብ ካፒቴን ተደርገው የሚቆጠሩት አቶ በረከት ስምዖን በፓርቲው ውስጥ ምንኛ አላስፈላጊ ደረጃ መውረዳቸውን የጠቆመ የመጨረሻው መጀመሪያ ነበረ። ቀጣዩና ሁነኛውን የፖለቲካ ንቅለት የፈጸመባቸው በረከት ኮትኩቼ አሳድጌ መርቼዋለሁም የሚሉት የብአዴን አመራር ነበረ። በ2010 ክረምት መባቻ ላይ ከማዕከላዊ ኮሚቴ አባልነት አሰናበታቸው። ያን ቀሳፊ እርምጃ ተከትሎ አቶ በረከት እስከ ሰይፉ ፋንታሁን የቀልድና ጨዋታ ፕሮግራም ድረስ ቃለ ምልልስ ያሰጠ አስገራሚ የሚዲያ blitzkrieg ፈጸሙና ወደ ረጅም የዝምታ ዋሻ ገቡ። አሁን በዛን ሰሞን በመቀሌ ዩኒቨርሲቲ የተደረገ ስብሰባ ላይ በረከት የጥናት ንግግር በማቅረብ ወደ ሕዝብ እይታ ብቅ አሉ። በዛም መድረክ ላይ ኢትዮጵያ የከፋ የአደጋ ስጋት ላይ ነች ሲሉ ገለጹ። ዕድሜያቸው በ60ዎቹ አጋማሽ ውስጥ የሆኑት አቶ በረከት ስምዖን በመላ የፖለቲካ ሕይወታቸው ለኢትዮጵያ ሳይሰጉ ያለፈበት ጊዜ የለም። ያለ ዛሬ ለራሳቸው አልሰጉም። ይህ አዋዜ።